ሰዓቱ እስከምንደርስ ድረስ እንዴት ነን እንደምንነፋፈቅ ታውቃላችሁ። እንኳን ፍቅረኛሞች ቀርቶ ሌሎቹ ራሱ በጣም ከባድ ነው፣ ይከብዳል። ሰውን ተላምዶ አንድ ሰው ሰከን ብሎ ህይወቱን ማምራት የሚችለው ሽብክ ሰይጣን
ነው የምላችሁ። እኔ ምንም ሚዲያ ላይ ወጥቼ ማውራትም አልወድም፣ አላቅምም፣ አልችልበትም። ብዙ ጊዜ ግን ይህንን ቤተሰብ በጣም በጣም ስለምወድ ማለት ነው ከነ ሁላችሁም ከማንነታቸው እና በጣም ነው የከፋኝ ዛሬ እውነት ሁለት ልቦኛለሁ። እውነቴውን እውነት ሳይሆን ወይኔ በቃ ሁለት ልብ ስለሆንኩ በጣም ነው የከፋኝ። ስራ ነው እንዳንል ስራ አይመስልም፣ prank እንዳንል prank አይመስልም። እና ይህንን አንጠብቅም። እኛ እኮ ብዙ ነገር ነው ከነሱ እየጠበቅን ያለ ነው። ሁላችንም ከገና ገና ከጀምራችሁ ተነስተን እነሱ የሆነ በቃ እኔ እንጃ ምን እነሱ ተጋብቶ ልጃቸው ማየት ነው እየናፈቅን ያለ ነው ማለት ነው። ይህንን አይደለም መስማት አይደለም ማየት በ comment ማየት ማንፈልግም ነበረ ዛሬ የገጠመን ቢሆንም ኢንሻአላህ ከፈጣሪ ጋር እና እሙሽዬ ስላወቀች ደግሞ ደስ ብሎናል። ሚሚዬ እናመሰግናለን። ቅድም ስትናገር እየሰማሁና እባካችሁ ሁላችንም ተስማምተን ይሄንን ነገር አሁንም ተስፋ ሳንቆርጥ ምንም ሳንል አዲሱ ዓመት ሳያልፍ እቺ ቀን ሳትደርስ እነዚህ ልጆች ታርቆ ወደ ቦታቸው ተመልሶ በድሮ ፍቅራቸው በድሮ ማንነታቸው እንዲመጡልን እላለሁ። ዛሬ ምንም ባላወራ እውነት ምንም ምለው ጠፍቶብኛል፣ ግራ ተጋብቻለሁ እንዳልኳችሁ። እባካችሁን ሀብና ናኒ ከሰማችሁን እባካችሁ አይደለም ዛሬ ተናገራችሁ እናንተ ከእናንተ ምንም እንደዚህ አይነት ነገር እኛ አንጠብቅም። ሁሌ እንደምንለው እናንተ ተጋብታችሁ ልጆቻችሁን ሰርጋችሁ ማየት እንጂ እኛ እንዲህ እውነት እኔ ምንም ማለት አልቻልኩም። ግራ ነው የተጋባሁት። እውነት ቅርታ ግብር ማለት ስላልቻልኩ ነው። ቅርታ አድርጎልኝ።
የኔ ወርቅ ያለው
እሺ፣ በር ዘግቼ ነው። እኔም እንደ ዛህራ ነኝ። ብዙ አማርኛ አልችልምና ሀብ ወንድሜ፣ ናኔ እህቴ፣ እባካችሁ እባካችሁ ወደ ዶራችሁም ተመለሱ። እኛ ከእናንተ ብዙ እንጠብቃለን። በፍቅር እንድትመጡልን እመቤታችን ትግባበት። ከዚህ አልችልም እኔ። አመሰግናለሁ።
ማንም የቀጠለው ልቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እህቶቼ እንዴት አመሻችሁ? ሰላም አመሻችሁ። ናንዬ እባክሽ ሀብ እባክህ 4 ዓመት ያለፋችሁለት እንደዚህ ጓደኝነት እናንተ ተጋብታችሁ ገና ወልዳችሁ ገና ድራችሁ ለማየት ነው እኛ የምንፈልገው። ናንዬ አንቺ ደግሞ ገና ተመርቀሽ ልናይ እየጓጓ እንደዚህ ነገር ስትናገሩ ማለት ነው እኛ ልባችን ነው የተሰበረው። እኛ እናንተን ማለት ነው እንደ ቤተሰብ ነው ምን ከቤተሰባችን ማንለያችሁ ቤተሰብ ናችሁ እናንተ ማለት ነው። በጣም ይከፋናል። እሙሽዬ ሚሚዬ እሙሽዬ ስለነገርሻት በጣም እናመሰግንሻለን፣ በጣም እንወድሻለን። እኛ እንደዚህ ቤተሰብ ሲበተኑ ማየት ልባችን ይሰበራል። ናንዬ እባክሽ ሀብ ወንድማችን እባክህ ወደ ድሮ ቦታችሁ ተመለሱልን። አዲስ ዓመቱ መጥቷል። ሁለታችሁም አንድ ላይ ሆናችሁ ትደሰቱ ልናይ እንፈልጋለን። መናገር ማቃተኝ ይህ ነገር ሲሰማ ጭንቅላቴም ልቤን የተሰበረኝ። ወደ ድሮ ቦታችሁ እንድትመለሱልኝ በአላህ በእግዚአብሔር ስም እለምናችኋለሁ። እወዳችኋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁላችሁም ይቅርታ አድርጉልኝና ህያቡና ናንዬ የኔ ቆንጆ ሀቢብቲ የኔ ውድ ሰላም ፍጠሩና ሙሽን በቀደም ዕለት የመለኛዋ ወልዳ እንዴት እንደተደሰተች አላያችሁ? የእናንተን ደግሞ ተራ እየጠበቀች ነው የኔ ጎበዝ ጀግና። አሁን ደግሞ በዚህ 3-4 ቀን ላይ ተደስታችሁ በፍቅር ቪዲዮ ሰርታችሁ እንደምታመጡልን ባላ ተስፋ አለን። ተስፋ አይቆረጥም። ይሄን ያህል 4 ዓመት የቆየ ፍቅር በአንድ ጊዜ ፈርሷል ስትሉ በጣም ነው የደነገጥነው፣ በጣም ነው ያዘንነው። ይህን ሀዘናችንን ደግሞ እንደምታስደስቱ በአላህ ሙሉ ተስፋ አለኝ ኢንሻአላህ። ይሄ ነገር ደግሞ የመጣው ለፈተና ነው። እቺን ፈተና ናንዬም ሆንሽ ያብም ሆንክ ማለፍ አለባችሁ የግድ። ጎበዝ የኔ ጀግናዎች ሀቢብቲ የአንቺን ምረቃ ተመርቀሽ ከእንደገና ደግሞ ሰርጋችሁን እየጠበቅን ይሄ ነገር ሲመጣ ደነገጥን። በጣም አስደስቱን። ይሄው አዲስ ዓመት መጥቷል። በአንድ ላይ እንደገናው ጊዜ በአንድ ማዕድ ስትቋደሱ እንያችሁ በእናታችሁ። እሺ የኔ አባት እንደምታስደስተን ባለሙሉ ተስፋ ነኝ። እሷ ብታጠፋ የእሷን አትፈልግ፣ እሱ ቢያጠፋ የእሱን አትፈልግ። ይቅር ለእግዚአብሔር ተባባሉ። በአላህ ይዣቸዋለሁ። እናታችሁን አታሳዝኑ። አንቺም ሆንሽ እናትሽን፣ አንተም ሆንክ እናትህን አታሳዝን፣ አስደስት። አንተ ባትነግርም ትሰማለች። በኋላ የዓመት በዓል ቀን የት አለች እሷ ስትባል እናትን መደንገጡ አይቀርም። ሀቢቢ የኔ አባት በእናት ጎበዝ የኔ ልጅ ታርቃችሁ ተደስታችሁ በአንድ ላይ ተሰብስባችሁ ለማየት ነው የምፈልገው። እሺ የኔ አባት አበዛው፣ ይቅርታ አድርጉልኝ። ሰላም አለይኩም።
ዜዶ ቀጥይ።
ቆይ አንዴ ምን ቦታ ልግባሽ? ጠብቂኝ። ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁ? ኑት ያጅህላ ሰላም ልል ነው። መጀመሪያ ሰላምታ ይቅደም። ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ናችሁ? ከላይም ከታችም ያላችሁ ኮመንታቶችም ተታች ገዙን በፊት እንገባለን የምትሉ ስቲል አሁንም ግቡና በእውነት የሚፈሩና ድምጻችሁ የሚሰማ ሰዎች እናንተ የምገዙ ለሰው ሲመጣ ወይም ድግስ ሲመጣ ብቻ አይደለም። የኔ ውዶች፣ የኔ ማሮች፣ የጨረቃ family ሁላችሁም ትለያላችሁ። ሁላችሁም የጨረቃ family የምወዳችሁ የማከብራችሁ እናንተንም ነው ዛሬ የምለምነው። ለምን እየቤታችሁ ራሱ ቪዲዮ የምትታወቁ ሰዎች አላችሁ፣ የበፊትም አላችሁ፣ የሁሉም አላችሁ እና ሁላችሁም ስሩ እቀጥላለሁ። ከዛ በመቀጠል አብን ወንድሜ ናንዬ እኔ ድንቡሽቡሽ እኔ ይሄንን መስማት ማየት አንቀጥቅጦኝ አንቀጥቅጦኝ ራሱ በስነ ስርዓቱ ራሱ አላየሁም። በእውነት ነው የምላችሁ፣ እያሳለፍኩ ደግሞ እየመለስኩ ነው ያየሁትና እባካችሁ ይሄን ነገር መስማት አንፈልግም። ታርቃችሁ ለአመት በዓል፣ አመት በዓል ትንሽ ነው የቀረው። እንደምን እናትህንም እንደምታስደስት የኔ ወንድም ባለሙሉ ተስፋ ነኝ። እኔ ምንም ምንም ልል አልችልም በእውነት ናንዬ የኔ ድንቡሽቡሽ እህት እባክሽ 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 በእውነት እኔ ግን ልቤ ለነገራችን ላይ ልቤ አልደነግጥም፣ እንደሚታረቁ እርግጠኛ ነኝ። ቆይታ ያላችሁ በምንም ተአምር በምንም ተአምር እንደማይለያዩ እርግጠኛ ነኝ፣ ካላህ ጋር ማለት ነው። እና ፈጣሪ ያንን ደስታ ያንን ጨዋታ የምናይ አድርገን ፈጣሪ ጠብቃችሁ ባላችሁበት ተመርቀሽ ወልደሽ የምናይሽ አድርገን። እኛ ይሄንን በፍጹም መስማት አንፈልግም። የኔ ውድ እህት የኔ ውድ ወንድም ፈጣሪ ጠብቃችሁ ባላችሁበት። ሌላ ምንም እምላችሁ የለኝም በእውነት ከዚህ በላይ ይህንን ድምፅ በስነ ስርዓቱ እንደው በምታምነው በሙሼ በምታምነውም እምነት ይዣለሁኝ። ይሄ ነገር መስማት ሰው እንዳይገባ ትላለህ። ሰው ለሰው መድኃኒት ነውና እህቶችክ ወንድሞችክ ሁሉ እየተጨነቀ ስለሆነ የዛሬው ቪዲዮ ሁለተኛ በአይናችንም ማየትም አንፈልግም። እናንተ ታርቃችሁ እንደ በፊቱ ሆናችሁ እምናይ አድርገን ፈጣሪ ይጠብቃችሁ ባላችሁበት። እኔ ሌላ ምንም አልልም። በእውነት እኔ በጣም ነው ሆዴን የባሰ ከምላችሁ በላይ እና ሰላም ሁኑልኝ የኔ ውድ።
እልከኛ ቀጥይ ወይ ቀጥይና።
እሺ፣ ችግር የለም።
እናቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህም ያላችሁ ከታችም ያላችሁ ሰላም ብያለሁ። እኔ እንጃ ምን ማውራት እንዳለብኝ ራሱ ጠፍቶብኛል። ናኒ የኔ ውድ የኔ ወርቅ ዳይመንዷ ንግስቷ፣ ሀብ ወንድሜ፣ አንተም ከእናንተ ይሄንን አልጠበቅንም። እኛ የጠበቅነው ሰርጋችሁን ደስታችሁን ነው። የምር በጣም ነው የደነገጥኩት። እኔ እንጃ ለምን ይህን ነገር ስላልጠበቅኩት ነው አላውቅም። በጣም ነው የደነገጥኩት። ታረቁልን። ምንም ይፈጠር እግርና እግር እንኳ ይጋጫል። ለምን ተጣላችሁ ወይም ችግር አይፈጠርም አይደለም። ሁሉም ሰው ጋር ችግር አለ፣ ይጣላል፣ ሰው ይጣላል፣ ይታረቃል። እናንተ ደግሞ ታረቁልን። መሀላችሁ ያለውን ችግር ሰው ሳታስገቡ ፊቱልን። እንደው ሙሺን እንወዳታለን ትላላችሁ። እኔ ሌላ ነገር ምንም ነገር አላወራም። በሙሽዬ ይዣችኋለሁ ሁለታችሁንም ማለት ነው። ናኒ የኔ ውድ የኔ ድንቡሽ፣ ምንም ነገር ይኖር ችግሩ ማንጋም ይሁን ሁለታችሁም በሙሽዬ ይዣችኋለሁ። ታረቁልን። ደስታችሁን ነው የምንፈልገው። ሳቃችሁ ነው የሚናፍቀን። በእናንተ ሳቅ፣ በእናንተ ደስታ እኛ እዚህ ብዙ እንደሰታለን። እኔ እንጃ አይቼው የምር እዚህ ባወራው ለማስመሰል ነው የሚመስለው። ቪዲዮን እያዩት የሆንኩትን እኔ ነኝ የማውቀው። ሌላ ነገር ማውራትም አልፈልግም፣ አልችልም ማውራት።
እሺ እናቴ እናመሰግናለን። እኔም ብዙ ማውራት አልችልም ዛሬ፣ ምክንያቱም አንዳንድ ጊዜ ይሄ ስራ እንላለን ስራ እንላለን፣ ይሄ ደግሞ ስራ እንዳልሆነ እናምናለን። ምን እንደሆነ ታውቂያላችሁ? በጣም ተለያየን የሚል እንትኑ ራሱ ገጽ መጽሐፉን ራሱ በጣም ያስደነግጣል። ይሄ ቃል ከነሱ አንጠብቅም። እኔ የምላችሁ ነገር ቢኖር ለናኒም ለሀብም የምላችሁ ነገር ቢኖር እናንተ የፍቅር ተምሳሌቶች ናችሁ። የፍቅርን ተራራ የምታስተምሩ ሰዎች ናቸው እንጂ ፍቅርን ማፍረስ አይደለም፣ ማስረጀት ነው እንጂ ማገንባት ነው እንጂ ማፍረስ ከእናንተ አይጠበቅም። የእናንተ ተናናሾች ብዙ ተናናሾች አላችሁ እና ተናናሾቹን የምታስተምሩ ሰዎች ናችሁ። ፍቅርን እየገነባችሁ ተራራውን እየወጣችሁት ነው እንጂ እየፈረሰ እንደዚህ ምሳሌ አይሆንም። ምክንያቱም ጥሩ ቤተሰብ አሳዳጊ፣ ጥሩ ወንድማሞች ሆናችሁ እንደዚህ ሁሉንም ነገር ማስተካከል የምትችሉ ሰዎች ናቸው። ዛሬ ከእናንተ የሚጠበቀው ሽምግልና ነው እንጂ የእናንተ ሽምግልና ማንም ሊመጣ አይችልም። ሰው አስታራቂ፣ አስተማሪ፣ የታላቅ ትንሽ ሆናችሁ ነው የምናውቃችሁ። እንደ ቤተሰብ ነው የምናውቃችሁ። እግዚአብሔርን አንድ ቀን ከቤተሰቦቼ ለይቼ አላውቃችሁ። እናንተ ስትከፉ የምከፋበት ሰዓት በጣም ነው የደነገጥኩት። ስለዚህ ደግሞ እንደ እግዚአብሔር ፍቃድ ሁሉንም ጸሎት እያደረጋችሁ እናታችሁን በጣም ማንም እናት የሚጠላ የለም። ማንም ወንድም እና እህት የሚጠላ ሰው የለም። እዚህ ቦታ ላይ ስናወራ ግን ናኒም ቢሆን ለእናቷ ክብር ስትል ሀብም እናንተ መሀል ውስጥ የተፈጠረው ነገር የምናውቀው ታሪክ የለም። የምናውቀው ምንም ታሪክ የለም። ግን ደግሞ እናንተ ይህን ነገር ያስባላችሁ ነገር አለ። እሱን ነገር አስተካክላችሁ ለእናታችሁ ስትሉ የእናታችሁን ደስታ ማየት የምትፈልጉ ሰዎች ናችሁ። ስለዚህ ደግሞ ለእናታችሁ ስትሉ ወደ ቦታችሁ ተመለሱ። ይሄ አያምርባችሁም። ብዙ ቤተሰብ አላችሁ። ደግሞ ከእናታችሁ ቀጥሎ ብዙ ቤተሰብ እዚህ አለ። ጨረቃ family እመቤቴን ነው የምላችሁ ወደ 300,000 ልንደርስ ነው። ወደ 300,000 ይሄንን ቤተሰብ ጥላችሁ ተለያይታችሁ እግዚአብሔርን ደስታ ሰላም አይሰጣችሁም። እግዚአብሔርን ነው የምላችሁና በእመቤቴ በሙሽዬ ብያችኋለሁ። ናኒ አንቺም ደግሞ በእናትሽ እናት የሚጠላ ሰው የለም። እስቲ ፍቅርን ግንቡና ታናናሾችን አስተማሩ። የፍቅርን ተራራ ውጡ። የሰው ህይወት ላይ የሚመጣ ብዙ ፈተና አለ። ፈተና ደግሞ ለምን ይመጣብን አንልም። እንኳን መጣ፣ ሲመጣ ደግሞ ተቻችለን ማለፍ አለብን። ይህንን ፈተና ደግሞ እናንተ እንዳገት አንድ ሰው እኮ ወይም ወንዝ ውስጥ ይወድቃል ወይም ደግሞ ለመዳን ብዙ ነገር ያደርጋል። ተራራ ላይም ሲወጣ ወይም ደግሞ መሬት ላይ ሲወድቅ ለመነሳት መስዋዕት ይከፍላል። እናንተም ደግሞ ይሄን የመሰለ ፍቅር መስዋዕት ከፍላችሁ እቺን ፈተና አልፋችሁ አመት በዓልን በደስታ በፍቅር ከቤተሰቦቻችሁ ጋራ እንድታሳልፉ ነው የምንፈልገው እንጂ እንደዚህ አይነት ነገር ከእናንተ አይጠበቅም። ከእናንተ የማይባል ቃል ነው ይሄ። ተለያየ የሚባል ቃል ከእናንተ የሰይጣን ጆሮ ይደፈን እና እናንተ መሀል ውስጥ ሰይጣን የገባ እመቤቴ ንቅልት አድርጎ እግዚአብሔር ንቅል አድርጎ ፈጣሪ ያስታርቃችሁ። አዲሱን አመት በሰላም በፍቅር 18 ሺውን 2018ን በፍቅር እንድናሳልፍ ተስፋ አደርጋለሁ። እንድታረቁም ደግሞ ከእግዚአብሔር ተስፋ አደርጋለሁ። እግዚአብሔር መሀላችሁ ይግባ። እመቤቴ መሀላችሁ ትግባ። ሁሉንም ነገር ያገናኛችሁ እናንተ እግዚአብሔር ነውና ና okay፣ ይቅርታ እኔ አቋርጫለሁ። ይቅርታ ሌላ ሰው እስቲ የሚያወራ።
እኔን አውጡኝና ሀኢሻን አስገባት። ሀኢሻ ከታች ልገባ ነው።
መዲናዬ አንቺ ቁጭ በይማ መዲና፣ እኔ ወርዳለሁ። እሺ በኋላ
ላ እኔ ወርዳለሁ፣ ችግር የለም። እናንተ
ቁጭ በሊ ቁጭ በሊ መዲዬ፣ ቁጭ በይ እስኪ ቁጭ በይ መዲው።
እሺ እኔ ውድ።
ሚሚ ካለሽ ኦብሴ ሄዳለች መሰለኝ። አስገቢ። ከታች ጨረቃም አለች አንሻም አለች። እስከዛ ላይላ አውሪ።
እኔን አስገቡና እነሱ ሁለቱን አስገቡ። ያወራነው እንውረድና ሌላው ይግባ።
እሺ ችግር የለም። ላይላ mute ሽን ፈተሽ አውሪ።
ጨርሳችኋል ወይ?
ጨርሰዋል። አውሪ። ሚሚ ሰው አስገቢ።
ልጀምር ወይስ ሰው?
ቆይ ቲም ለው ቦታው ኦብሴ ተጠርታለች።
ጀምሪ ጀምሪ ሌላ። እኔ እንትን ብላችሁኝ እኮ ነው። በእናትሽ mute አድርጋኝ። እኔ ልከኛዋ ድምፅ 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 እላለሁ። እሷ የለችም በሀገር፣ ድምፅሽ አይሰማም። ልከኛዋ ነበር። እኔ mute ነኝ ግን ቆይ ሌላ እንዴ ያላ።
እኔ ተጠርቻለሁ፣ ቀጥሉበት። እኔ cut አደርጋለሁ። ሀዩ አትጫነቂ። ወደ እንትኑ ላኪና እኔ cut አደርጋለሁ። ና።
Okay ሌላ ያላ።
እሺ፣ ሰላም ሰላም ቤተሰብ እንዴት ናችሁ? አላችሁ ወይ? እኔ ጋር ሰላም ነው አልሐምዱሊላህ። እና እናንና ሀብትሽ እኔ በጣም ደንግጫለሁ። እንደራሴ በጣም ነው የደነገጥኩት። እውነት እንደዚህ አይደረግም። እውነቴን ነው። እናንተ ትላላቆች ናችሁ። ከእናንተ ብዙ ነገር የምንማረው ነገር አለ። ብዙ ነገር እየተማርንም ነው ደግሞ። ስለዚህ እንደዛ አታርጉ እባካችሁ። በሙሼ ዘመን ሙሼ እንደዚህ ስትሆኑ ሙሼ ትጨነቃለች፣ ትጨናነቃለች። እንደዚህ መሆን የለበትም። የኔ ወንድም ሀብትሽ ናንጂ አንቺም እንደዛ አታርጉ እባካችሁ። ያለን ነገር በውስጥ ጨርሳችሁ ታርቃችሁልን ነው። እኛ ብዙ ነገር እንጠብቃለን ከእናንተ። ተለያይተናል እንደዚህ ማለት አንፈልግም፣ መስማትም አንፈልግም እና ታርቃችሁልን ነው ለሙሼ ብላችሁ። እሙሼ በጣም ትጨናነቃለች። የእናት ሆድ ነው፣ የእናት አንጀት ነው። እንደዚህ ስትሉ በጣም ነው የምትጨነቀው፣ በጣም ነው የምታስበው። ለእሷ አስቡላት እና ታርቃችሁልን አመት በዓል አንድ ላይ የእኛም ልጆች እነዚህ ትንንሾቹም ሲሄዱ አንድ ላይ ሆናችሁ እንደባለፈው አንድ ላይ ስትበሉ ለማየት ያብቃን። እባክህ ሀብትሽ ቶሎ ብላችሁ ጨርሳችሁ ለአመት በዓል ለማየት እንፈልጋለን።
እና በእናንተ ይህን ነገር አንጠብቅምም፣ መስማትም አንፈልግምም፣ መሆንም የለበትም። ብዙ ነገር ነው ልንማር የጠበቅነው። ደግሞ ምንድን ነው በአላህ እኔ መናገር ራሱ አልቻልኩትም እውነት ዛሬ ማለት ነው። እና ታናናሾች ራሱ ከእናንተ ይማራሉ ብለን ነው ተስፋ አድርገን የጠበቅነው። እናንተ ደግሞ እንደዚህ ስትሆኑ በጣም ይከፋናል። እውነቴን ነው። ብዙ ነገር ነው የጠበቅነን በእናንተ ማለት ነው። ስለዚህ እንደዚህ እንዳትሆኑ የኔ ወንድም በውስጥ ጨርሳ ሁሉ ነገር ጨርሳ ለአመት በዓል ተሰብስባችሁ እሙሽን በመሀል አስገብታችሁ ሽብርርቅ ድምቅ እያላችሁ ልትመጡልን እንፈልጋለን። በትህትና ልትሰሙልን እንፈልጋለን። የኔ ወንድም ትሰማለህ ደግሞ እርግጠኛ ነን ትሰማለህ፣ ደግሞ በተግባርም ታረጋለህ። እንደዛ አይነት ነገር በአንተ አንጠብቅም። ስለዚህ ታስተካክላችሁ ለአመት በዓል ፋ ብላችሁ ልትመጡልን እንፈልጋለን። ጨርሻለሁ።
አንሻ ወይ ጨረቃ።
እናገር አንድ ኩራት ላቀርብ ነው። ሰላም ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ከላይም ከታችም ያላችሁ፣ ያው ከታችም ያላችሁ በ comment እንድታግዙን። ምንድን ነው አሁን ቅድም በእውነት የምጽፈው ራሱ comment ነው የጠፋብኝ እና የሆነ ነገር ነው ምን በቃ ማመን የሚከብድ ነገር ነው እና እኛ ከእናንተ ይህን አንጠብቅም። ያንዬ የኔ ፈንዲሻ ሴት ናት። ሁሉን ነገር ከዚህ በፊት እኮ ያው ሙሼ ተናግራለች። ሴት ናት ሁሉን ነገር ማስተካከል የምትችለው። አንቺ ሁሉን ነገር እኮ ነገርም ቢሆን አንቺ ማብረድ አለብሽ የሆነውን ነገር እንጂ እዚህ ውሳኔ ላይ ደርሳችሁ መታችሁ እንጃ የሆነ ዱብዳ ነው እንትን ያላችሁብን ማለት አንጠብቅም ከእናንተ ይህን ነገር እንዴ። ቅድም እንደዛ ስትናገሪ ውሸቷን ነው prank እያደረገች ነው ብዬ በቃ እስከ መጨረሻው ነው እውነት ሳላሳልፍ ምስል ያየሁት ማለት ነው። እና አላመንኩም። አብይም እንደዚህ መሆን የለብንም እኛ ጨርሰናል፣ ማንም እንዳይጠይቀን ምናምን አይባልም እንዴ። ይሄ እሺ፣ ከእናንተ ያሉ ታናናሾቻችሁ ምን ይጠብቃሉ? እና ይሄ ነገር ጥሩ አይደለም። እንደው በእናት ሙሽን ታከብሯታላችሁ፣ ትወዳታላችሁ፣ እኛም እናከብራታለን፣ እንወዳታለን። እንደው በሙሽዬ ይሄ ነገር በቃ ከውስጣችሁ አውጥታችሁ ዛሬ የተናገራችሁትን ነገር ትታችሁ መጪው ዓመት ባለው የሁሉም የሙስሊም በክርስቲያን ዘመን የሚለወጥበት ሰዓት ስለሆነ በፍቅር እንጂ በጸብ 2018ን በጸብ አይደለም መቀበል ያለብን ሁላችንም ቢሆን። እንኳን እናንተ እዛ ያላችሁ እኛ እዚህ ሰው ሀገር ያለነው እኮ በተስፋ ነው። እና ስለዚህ እባክህ አብዬ፣ ናኒ እህቴ፣ አብ ወንድሜ በእግዚአብሔር እንደው በእግዚአብሔር እንደምኳችሁ እኛ ምንም በቃ እናንተን ክፉ ነገር መስማትም ማየትም አንፈልግም። ስለዚህ ይሄን ነገር እንትን ብላችሁ ባለፈው ዓመት እንዳረጋችሁ ስብስብ ብላችሁ ያን ነገር እንዳሳያችሁ አሁንም ደግሞ በዓልን አንድ ላይ ተሰብስባችሁ ከሙሽዬ ጋራ እንድታከብሩ ነው የምንፈልገው። ሙሽዬም አታጨናንቋት፣ አታስደንግጧት። በእውነት ይሄ የዛሬው ዱብዳ ነው። እኛ እንኳን ለእኛ ለራሳችን የሆነ ዱብዳ ነው። ማርያምና እኔ comment ራሱ ስጽፍ በቃ ምን እንደጻፍኩም አላውቅም። እና በእግዚአብሔር ይሁንባችሁ። ሁላችንም ከታችም ያላችሁ በ comment አግዙን፣ ውስጥም ያላችሁ እንግዲህ አብ የእኛን እንትን ተቀብለ መቼም አትንቀንም። አንድ መልስ እንደምትሰጠን እርግጠኛ ነን፣ እንጠብቃለን። እኛ ይህንን ሳይሆን እንደ በፊታችሁ በቃ ሰላም ሆናችሁ እንድትመጡልን በዓልን ፏ ብላችሁ እንድናያችሁ ነው የምንፈልገው። አመሰግናለሁ።
አንሻ አንሻ።
ወይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ guest ም ላይ ከታችም ያላችሁ እንደምን ዋላችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ጥሩ ነው። ሀሳቡን ማንሳታችሁም ጥሩ ነው። ሀሳቡን ቢነሳ ነበር እኔም የመጣሁት ስታነሱ አገኘሁ። አልሐምዱሊላህ ላኩል ያህል። ዛሬ አጀንዳችን ስለ ሀብ ነው። Mute አድርጉ የምታንኳ
ሚሚ mute ሚሚ ሚሚ።
ሚሚ mute አድርጊ።
ያላ።
አሁን ሀብ ወንድማችን፣ ናኒ እህታችን መቼም እንደማታሳፍሩን ባለሙሉ ተስፋ ነን፣ እርግጠኛ ነን። ሽምግልና ተልኮ ወይንም እንትን ተብሎ እንደማናፍር ባለሙሉ ተስፋ ነን። የሆነ እኔ የሰይጣን ጆሮ ይደፈን ያልኩት ስሰማ በጣም ነው የደነገጥኩት እና ቀጥታ ሰምቼ እኔ ለሶሊያና እና ለሚሚ ነው record ያደረኩት። በጣም ነው የደነገጥኩት እና ይሄ የሚባልም የሚሰማም እንዲህ መለያየት ቀላል አይደለም እኮ። ዝም ብሎ እንኳን 4 ዓመት 5 ዓመት የካበተ ፍቅር እና እንዲሁም ደግሞ እንዲሁም ለራሱ የወር የ2 ወር ያስቸግራል። አንደኛው መሸነፍ አለበት። ሰው በፍቅር ሁልጊዜ በፍቅር አይኖርም። ግን እየተላለፋችሁ አንደኛችሁ እየበረዳችሁ አንደኛችሁ hot ስትሆኑ አንደኛችሁ በረድ እያላችሁ ይሄንን ግዴታ እንደምታስተካክሉ ባለሙሉ ተስፋ ነን። አስተካክሉ፣ ወደዛው ወደ ድሯችሁ እንደውም ለሌሎች አስተማሪ ትሆናላችሁ እያል እንደገና እናንተ ተማሪ ለመሆን አትነሱ። አስተማሪ ናችሁ። በቃ ለሌላው ተምሳሌት ናችሁ። ሙሼም የናኒም እናት እሳቸውንም በጣም አታስከፉ። ይሄንን ነገር አሁን ሲሰሙ በጣም ነው የሚከፉት። እኛ እንደተከፋ ነው፣ እኛ እንደተሰማን እና እነሱም እንደዛው ነው። ለምን አንድ ሰው ትልቅ ደረጃ ይደርሳል ተብሎ የተጠበቀ በአጭር መቀጨት የለበትም። የሰው ወሬ አትስሙ፣ ሰው መካከላችሁ አታስገቡ። ደግሞ ጨርሰናል፣ ማንም ሰው እንዳይገባብን እላላ መድኃኒት የሌለው ወይንም ሰው የማይገባበት ሞት ብቻ ነው። አለዛ ሌላው ነገር መድኃኒት አለው፣ ሐኪም አለው፣ ሁሉ ነገር አለው። መድኃኒት አልተገኘለት ሞት ብቻ ነው። ሞት ብቻ ነው እንጂ የሚያስቸግረው ይሄ ከሰው አይዘለልም፣ ከሰው እንትን አይልም። እና ስለዚህ ከፈጣሪ እስከመጣ ድረስ ሁሉን ነገር እንደምታስተካክሉ ባለሙሉ ተስፋ ነኝ። ከይቅርታ ጋር ያው ልጅ ይዤ ስለሆነ ነው እንትን የምለው እና በመካከል ይሄንን ነገር እንደዚህ ምን አይነት እንደውም ናኒ ናፍቃናለ እያልን ነበር comment ላይ ስንጽፍ የነበረው እና ይሄንን ድንገት ድንገት ይሄ መጋኛ ነው ዛሬ የሰማነው ጂኒ መጋኛ ነው እንጂ ይሄ ዝም ብሎ እንደ ቀላል ነገር አይደለም። እና ለሰውም ለእናንተም ቢሆን በፍቅር ኑቶሉ አንደኛችሁ በቃ አንደኛችሁ በረድ ብላችሁ ግዴታ አንደኛችሁ መሸነፍ አለባችሁ፣ ሁለታችሁም ሳይሆን። ናንዬ እህቴ አንቺ ላይ ነው እኔ አሁን የምመጣው። ወንድ መቼም ሁልጊዜ ያው ሁልጊዜ ነው፣ ግን ቢሆንም ሴት ደግሞ ትንሽ እኛ ሴቶች ብልሃት አለን እንትን አለን፣ ግዴታ መብረድ አለብን እኛ። እና ናንዬ እህቴ አደራሽን በቃ እንደዛው እንደ ድሯችሁ እንትን መፍትሄ የሌለው ሞት ብቻ ነው እንጂ ይሄ ነገር መፍትሄ አለው፣ በቃ መፍትሄ አለው። ታርቃችሁ ጥሩ ምላሽ እንደምናገኝ ደግሞ ባለሙሉ ተስፋ ነኝ። ኢንሻአላህ ሁሉ ነገር ይስተካከላል። ሀብ ወንድሜ አንተም ያለውን ጸባያችሁን እንደዛው እንደ ድሯችሁ ተስተካክላችሁ የሚስተካከል ነገር ነው ሁሉ ነገር፣ መድኃኒት ያለው ነገር ነው ሁሉ ነገር። እና ይሄንን ነገር አስተካክላችሁ በቃ ተራርማችሁ ነፍሳችሁ እንደዚሁ አሁን በውስጥ ጨርሰናል ማንም እንዳይገባብን ሳይሆን ይሄንንም ደግሞ በቃ እርቁንም በውስጥ ጨርሳችሁ አይ በቃ ይሄው እንደ ታርቀን መጣን የሚለውን ነው እንጂ ቪዲዮ የምንጠብቀው ይሄ አንዱ ይሁን አንዱ ይሁን ይሄንን እኛም አንፈልግም፣ ቤተሰቡ ሁሉም አይፈልግም። እና አደራ አደራ እንደው በፈጣሪ በምታምኑት በፈጣሪ በሙሼ በእናቶቻችሁ እና ታርቃችሁ የሚፈታውን ነገር ፈታችሁ ታርቃችሁ እንድትመጡልን በትህትና እንለምናለን። አመሰግናለሁ።
እናመሰግናለን። አንቻዬ ሀላስ ባትሪ ለው ወደ
አዩዬ ቆይ አንዴ አንዴ ልጨምርበት፣ ቆይ እንዳዘጉት፣ ቆይ አንዴማ አዩዬ ጨረሽ አስተላልፈሻል እንዴ?
ችግር የለም። ቆይ እሺ ልቅዳሽ እንደገና አንቺ ብቻሽን።
ወይ ጉዴ! ለብቻዬ እኔ ለብቻዬ ማይከብደን አንዳችሁ ተጨመሩበት እና ያው ልጆቹ ሁላችሁም አመሰግናለሁ።
ቆይ አንዴ ቆይ ቆይ ቆይ
እዚህ ጋር የተጨነቃችሁ ሁላችሁ ያው የጨረቃ family ሲሰማ ሁሉም ደንግጧል ብዬ አስባለሁ። አልጠበቀው ነገር ስለሆነ ያላሰበው ነገር ስለሆነ አዎ ማለት ያው ሁላችሁም ደንግጣችኋል ብዬ አስባለሁ።
ያላ ጀመሪ አሁን።
በሌላ ማለት አመት ሌላ ነገር ስንጠብቅ እኔ በዚህ ነገር ትመጣለህ ብዬ ወንድሜ አልጠበቅኩም ነበር። ያው ማለት ሰሞኑ ችላ ስትለኝ አውቄያለሁ፣ ባትነግረኝ ምን ነቅቼ ነው ጠይቅህ የነበረው። ግን እንደዚህ የሆናችሁ ትመጣሉ ብዬ እኔ በምንም ታምር አልጠበቅኳችሁም። ከእናንተ ትልቅ ነገር የምጠብቅ ነበረ።
ደስታና አመት በዓል ደርሰዋል። ነብሩክ የሚገባሉ፣ ሀይሚዬ ትገባለች። በደስታ ነበር የምጠብቀ ነበረው። ይሄን አይደለም የምጠብቀው የነበረው። ዛሬ ግን ያደረጋችሁት ነገር እግዚአብሔር ነው። ያው እኔ እንጃ ታውቃለህ፣ እኔ እንደሚከፋኝ የሆነ ነገር ሲፈጠር አልቅሼም እንደማስቸግር ታውቃለህ። ለዛ ነው ስልክ ማታነሳልኝ። ስልክም ደጋግሜ እየደወልኩልህ አላነሳልኝም። ግን ምንም ማድረግ አልችልም። ወንድሜ ደጋግሜ እነግርሃለሁ፣ ሙሽ ደውዬ እነግርሃለሁ። ጌታ ምንም ማድረግ አልችልም። ካዘንክብኝም እዘንብኝ። ምን ልትሆኑ እንጠብቅ ነው? መጠበቅ ስለማልችል ማየም ደግሞ የገባሽው ቃልሽ እንደምታስተካክልኝ አምናለሁ። የኔ ውድ እህት ታስተካክልኛለሽ ብዬ አስባለሁ። ወንድሜም ትልቁ ስደውልልህ ያው ስራ ላይ ስለሆን ካልተመቸህም አላነሳልኝም። ግን ማየ ጋር ስለነገርኳት ችግር የለውም። ማየ ማለት መሌ ማለት ነው፣ ችግር የለም። እና ሀብዬ ይሄ ነገር እውነት audience ም ሳያዝንባችሁ audience ም ሳይከፋባችሁ አመት በዓል ነው። ከእናንተ ትልቅ ነገር ነው የሚጠብቀው audience። የእናንተ ደስታ ነው የሚጠብቀው፣ የእናንተ ፍቅር ነው የሚጠብቀው። 5 ዓመት የሰራችሁት ቤት ነው ያፈረሳችሁት። በጣም ነው የሚያስጠላው። እግዚአብሔርን ከእናንተ አይጠበቅም። አንተ ስንት ነገር ታስተካክል ነው እንዴ? በአንተ እኮ ሰው እኮ በቃ የኛ መከታም ብሎ ነብሩኬ እንኳን የሆነ ነገር ሲፈጠር በአንተ ነው የሚመኩ ከእግዚአብሔር በታች። እና ወንድሜ በአንተ ይሄን ማንም የሚጠብቅ ነገር አይደለም። ነገሩ ፍቱት። ሰው ሆኖ ይጋጫል ይጋጫል፣ በእግር ለእግርም ይጋጫል። ተጣላችሁ ማስተካከል ነው እንጂ ተለየን ምን ማለት ነው? ምን ማለት ነው? እግዚአብሔር ይሄ ከምሰማ እኔ ዛሬ ብሞት ሞቶ ነበር የምመርጠው ነበር። በጣም ነው ከእናንተ እኔ ስንት ነገር ቃል ገብቼ የለም እንደ ሰርግህ እመጣለሁ ብዬ ማለት እንዴት እንዴት አድርጋ ብዬ እኔ እውነት ከአንተ አልጠብቅም። እግዚአብሔር እኔ ብዙ ነገር ስናገር ምን ባይ ስለሚመጣ ግን ሙሼ ታስተካክለዋለች፣ ችግር የለውም ነገሩ ይስተካከላል። ግን ሚዲያ ላይ ወጥታችሁ በመናገር እግዚአብሔር በጣም ነው የደነገጥኩት። ያሰብኩት ነገር አይደለም። እኔ ከእናንተ ትልቅ ነገር ነው የምጠብቀው ወንድም፣ ይሄን እኮ አይጠበቅም። ናንዬም እንደዛ ናንዬ ጥፋታችሁ ማን እንደሆነ አላውቅም። አንቺ ሁኚ ሀብትሽ ሊሆን አላውቅም። የማን ጥፋት እንደሆነ አላውቅም። ግን ቢሆንም 4 ዓመት 5 ዓመት ማለት ቀልድ አይደለም። ከአንድ ዓመት በኋላ ለሰርጋችሁ ፕሮግራም ስናቅድ ስናስብ እኔ ከአንድ ዓመት በኋላ እመጣለሁ ብዬ አላልኩም እንዴ? እኔ እውነቴ ነገር ካፈረሳችሁ አገሬ እንደማልገባ ነው የምነግርህ። ትሰማዋለህ? እግዚአብሔርን ያው እናቴ ሄደችበት እሄዳለሁ። አገሬ እንደማልገባ ነው የምነግርህ። ቃል ገብቼ እልሃለሁ። እና ይሄ ነገር አስተካከሉና ዘመን መለወጥ ባለቀ ሰዓት እንደዚህ አይነት ነገር እንዴት ታስባላችሁ? እንዴት ሚዲያ ላይ እንደዚህ ይዛችሁ ትመጣላችሁ? እውነት ብዙ ልጆች ነው የተጎዱት፣ ብዙ ልጆች ነው ያለቀሱት። ወንድሜ በእግዚአብሔር ስም እለምንሃለሁ። እሙሼ ነገሩ እንደምታስተካክለው አውቃለሁ። ብዙም አንተ ጋር ብዙም እንትን አይደለም፣ ግን በመንገሬ ደግሞ ካዘንክብኝ በጣም ይቅርታ ጠይቃለሁ። ምንም ማድረግ ስለማልችል ነው ሙሼ ጋር ነገርኩት። ከእሷ በላይ ማንም የምነግረው ሰው ስለሌለ ማን እነግራለሁ? ሀብት መሌ ነው። መሌ ጋር ስደውል ስራ ላይ ነው፣ ስልክ አልተመቸውም። ያለኝ እድል ሙሼ መንገድ ደግሞ ተናግሬ አንተም ነግሬሃለሁ። የሆነ ነገር ቢፈጠር እሷን ጋር ቃል ገብቻለሁ። ብሩኬን ጋር የሆነ ነገር ቢፈጠር እንደምናገር ነግሬያቸዋለሁ። ወደኋላ አልልም። ብሩኬን ጋር እንደዛ፣ አንተን ጋር እንደዛ የሆነ ነገር ሲፈጠር መንገር ያለብኝ የሙሼ ነው ነገርኩት። ምን ማለት እንዴት ቁጭ ብዬ ማየት አልችልማ። ተለያየን በቃ አንገናኝም። ምን እኔ እንጃ በምን አስባችሁት እንደዛ ነገር እንዳመጣችሁ አላውቅም። ብዙ የሚወዳችሁ audience አለ። ጨረቃ family እንኳን እናንተ ብዙ ነገር ይጠብቃሉ ከእናንተ፣ ብዙ ላይ እንድደርሱ ትልቅ ቦታ ላይ ደርሳችሁ ለማየት ነው የሚጠብቁት። ጭራሽ ለሰርጉ ቦታ ልቀቁልን ስንል መልእክት ስናስተላልፍ እናንተ ደግሞ ተለያየን ብላችሁ ዛሬ ስትመጡ በጣም ይደብራል፣ በጣም ያስጠላል። ያላሰብነው ነገር ስለሆነ እኔ በግሌ ያላሰብኩት ነገር ስለሆነ በጣም ነው የደነገጥኩት። ስራዬ መስራት እስከሚያቅተኝ ድረስ ሰላም እንዳልሆናችሁ አውቃለሁ። ግን ይሄን ደርሳችኋል እንደዚህ ታደርጋላችሁ አልጠበቅኩም። ወንድሜ ናንዬ እህቴ ታውቂያለሽ፣ አንቺን እወድሻለሁ። አስተካክላችሁ እሙሼም አትጨነቅ። እሙሼም እኔ ማዘርሽ ስልክ ቁጥር አፈላልጋለሁ፣ ማዘርሽን ጋር እደውላለሁ። ይሄ ዝም የምል እንዳይመስልሽ ጌታን እሷን ጋር ደውዬ እናገራለሁ። እሙሼ ጋር ብቻም አይደለም ማዘርን ጋር እደውላለሁ። ከእነሱ አትወጡም። ማናችሁ እናንተ? እና ይሄ ነገር እንደሚስተካከል ተስፋ አደርጋለሁ። የጨረቃ family ደግሞ አይዟችሁ፣ ነገሩ ይስተካከላል ከእግዚአብሔር ጋር። ሙሼ ስለገባችበት ስላወቀች ነገሩ ታስተካክሏለች። መልዬም አለ የናንዬም እናት ትሰማለች ብዬ አስባለሁ። ናንዬ በዚህ ማዬ በዚህ አጋጣሚ ቲክቶክ እኛ ጋር ትከታተያለሽ። የማዬ እናት እንድትነግሪኝ እንደውም በእግዚአብሔር ስም እለምንሻለሁ፣ ወይ ስልክ ቁጥሯን እንድትሰጪኝ ደውዬ ማነጋገር እፈልጋለሁ። እና አመሰግናለሁ። ያው ይሄ ይደርሳል ብዬ አስባለሁ። እንዳታዝንብኝ ሙሼ በመናገሬ ምንም ማድረግ ስለማልችል ነው የተናገርኩት። ደጋግሜ እነግርሃለሁ፣ ይቅር ተጠይቃለሁ። እንዳታዝንብኝ። ቤታችሁ ስታፈርሱ ቁሜ ማየት ስለማልችል ነው። ደግሞ ነግሬያቸዋለሁ። በቀደም ነግሬሃለሁ፣ ነግራታለሁ ብዬሃለሁ። እንዳልኩህም ደግሞ አድርጌዋለሁ፣ ነግሬያታለሁ። ምንም ማድረግ አልችልም እና ያው ከእሷ ምንም ነገር ማለፍ ስለማይችል እናንተም ከእሷ ስለማትወጡ ይስተካከል። ሳስተካክሉ ደግሞ አመት በዓል አብራችሁ ሆናችሁ በደስታ በፍቅር እና ማየት የምንፈልገው። ንብሩኬም ሲገቡ ደግሞ ብቻ ኸረ ሰሞኑ ራስን ያው እኔ እኮ በራስን ነው ያወቅኩብህ እኮ ከእሷ ጋር ስትሆንና ብቻ ስትሆን አንድ አይደለም። የሆነ ምግብ እንዳልበላ ሰው።